እንኳን ወደ ሙዚቃው ዓለም እና በማህበረሰቡ ላይ ያለውን ተጽዕኖ በጥልቀት ወደምንመረምርበት ቻናላችን በደህና መጡ። ዛሬ አወዛጋቢውንና አስቸጋሪውን የድሪል ሙዚቃ ዘውግ እንቃኛለን።
Hey, keep me on the block, block, baby, block, baby, what? Keep me on the block, block, baby. 32 shot Glock, baby, Glock, baby, what? 32 shot Glock, baby. Keep me on the block, block, baby, block, baby, what? Keep me on the block, block, baby.
የድሪል ሙዚቃ የጥቃት ግጥሞችን፣ ግልጽ ይዘቶችንና ከእውነተኛ ሕይወት ወንጀል የወሮበሎች ቡድን እንቅስቃሴ ጋር ባለው ግንኙነት ዋና ዜናዎችን አዘጋጅተናል። በራፕ በጣም አደገኛ ከሆነው ዘውግ ጀርባ ያለውን ታሪክ ስንቃኝ ይቀላቀሉ። የድሪል ሙዚቃ የመጣው በ2010ዎቹ መጀመሪያ ላይ ከደቡብ ቺካጎ ሲሆን በከተማዋ የወሮበሎች ቡድን ባህልና ብጥብጥ ተጽዕኖ ነበር። ድሪል የሚለው ቃል መሳሪያ የመሸከም ተግባርን የሚያመለክት ሲሆን በድህነት ውስጥ ባሉ የከተማ ሰፈሮች ውስጥ ያለውን አስከፊ የህይወት እውነታ ነጸብራቅ ነው። እንደ ቺፍ ኪፍ፣ ሊል ደርክ ያሉ አርቲስቶች ዘውጉን ተወዳጅ በማድረግ እና ወደ ዋናው መድረክ በማምጣት እውቅና ተሰጥቷቸዋል። የድሪል ሙዚቃ የሚታወቀው በአስጨናቂ ምቶቹ፣ በአስፈሪ ግጥሞቹ እና በአሳዛኝ ታሪኮቹ ነው። አሰራሩ ብዙውን ጊዜ የጥድፊያና የውጥረት ስሜት ለመፍጠር አስጸያፊ ድምጾችን በከባድ rhythm እና ፈጣን hi-hat ቀላቅሎ ያሰማል። ግጥሞቹ በአብዛኛው የሚያተኩሩት በአመፅ፣ በአደንዛዥ እጽ፣ በወንጀልና በጎዳና ሕይወት ላይ ሲሆን ይህም በከተማው ውስጥ ያለውን አስከፊ ሁኔታ የሚያሳይ ነው። የድሪል ሙዚቃ ጥቃትን በማወደስ፣ የወንጀል ባህሪን በማስተዋወቅና በከተማው ማህበረሰቦች ላይ ያለውን አሉታዊ አመለካከቶች በማስቀጠል ትችት ገጥሞታል። አንዳንድ አርቲስቶች በግጥሞቻቸውና በቪዲዮዎቻቸው አማካኝነት ሁከትንና ሁከትን በማነሳሳት ክስ ቀርቦባቸዋል። ይህም ስጋት ፈጥሯል። ተጋላጭ በሆኑ ወጣት አድማጮች ላይ ዘውጉ ተጽዕኖ ያሳድርባቸዋል። ምንም እንኳን እነዚህ ውዝግቦች ቢኖሩም የሙዚቃው ተወዳጅነት እና ተጽዕኖ ማደጉን ቀጥሏል። ይህም ስለ አርቲስቶች ኃላፊነትና ሙዚቃው በህብረተሰቡ ውስጥ ስላለው ሚና ክርክር አስነስቷል። የድሪል ሙዚቃ በህብረተሰቡ ላይ ከፍተኛ ተጽዕኖ አሳድሯል፣ በአዎንታዊ እና በአሉታዊ። በአንድ በኩል ለተገለሉ ማህበረሰቦች ድምፅ የሰጠና የከተማ ህይወት ትግሎችና እውነታዎች ላይ ብርሃን ፈንጥቋል። በአስቸጋሪ ሁኔታዎች ውስጥ ለሚኖሩት የጥበብ አገላለጽና የማበረታቻ ዘዴ ሆኖ አገልግሏል። በሌላ በኩል የድሪል ሙዚቃዎች ከጥቃትና ወንጀል መባባስ ጋር አያይዘውታል። አንዳንድ አርቲስቶች የህግ ችግርና ከህግ አስከባሪ አካላት ምላሽ እየገጠማቸው ነው። በቅርብ ዓመታት ውስጥ የድሪል ሙዚቃ ከቺካጎ ባሻገር ተስፋፍቷል እና ዓለም አቀፋዊ ክስተት ሆኗል። እንደ ለንደን፣ ኒው ዮርክ እና ቶሮንቶ ያሉ ከተሞች ያሉ አርቲስቶች ዘውጉን ተቀብለው የራሳቸውን ሀሳብ በማስቀመጥ እና ከራሳቸው ልምድ በመቅዳት ነው። ይህ በድሪል ዘውግ ውስጥ ልዩ ልዩ የቡድን ትዕይንቶችና የተለያዩ ጸቦች እንዲፈጠሩ አድርጓል። የድሪል ሙዚቃ ዓለም አቀፍ ተወዳጅነት በሂፕሆፕ ዓለም ውስጥ እንደ ኃይለኛ እና ተደማጭነቱ አጠናክሮለታል። የድሪል ሙዚቃ መሻሻልና መስፋፋት በቀጠለ ቁጥር በሙዚቃው ኢንዱስትሪ እና በአጠቃላይ ማህበረሰቡ ላይ ያለው ተጽዕኖ እየጠነከረ ይሄዳል። አርቲስቶች ድንበሮችን ማራመዳቸውንና ስምምነቶችን መቃወም ይቀጥላሉ። የእነሱን ሐሳብ በመጠቀም ማህበራዊ ጉዳዮችን ለመፍታትና ለለውጥ ለመሟገት መድረክ ይፈጥራል። የድሪል ሙዚቃ ዛሬ ባለው ባህል ውስጥ ስላለው ሚና ትርጉም ያለው ውይይት ማድረግና ለወደፊት ያለውን አንድምታ ማጤን የአድማጮች፣ የተቺዎች እና ፖሊሲ አውጪዎች ብቻ ነው። በዚህ የድሪል ሙዚቃ ዓለም ጉዞ ላይ ስለተቀላቀሉን እናመሰግናለን። ይህ የሙዚቃ አይነት በጣም አደገኛ በሆነው የራፕ ዘውግ ውስብስብነትና ልዩነቶች ላይ ብርሃን እንደፈነጠቅን ተስፋ እናደርጋለን። Subscribe እና like ማድረጎን አይዘንጉ። እስከሚቀጥለው ጊዜ ድረስ ከቻናላችን የበለጠ ማራኪ የሆኑ ይዘቶችን ይከታተሉ።